ታሳያለህ። ከመሐመድ ውጭ ጭቃ ውስጥ ገባ የሚል ታሳያለሽ እና እናያለን። ጭቃ ውስጥ ገባ የሚል መጽሐፍ ቅዱስ ውስጥ ካለ እናያለን።
አይ ግድ እኮ እንደዛ መሆን የለበትም እኮ፣ ነገሮች በእንደዛ መልኩ እኮ
ላሳይ ያልከው ምንድን ነው? ላሳይ ያልከው ምንድን ነው? እኔ ከመሐመድ ውጭ በዓለም ላይ እንዲህ አይነት እይታ ያለው ሰው ሊገኝም አይችልም ነው። አይ ጥቁር ጭቃ ውስጥ ትገባለች
ለምሳሌ እኔ አሁን ከተራራው ጀርባ የገባች ይመስለኛል።
እ? እስኮ እንዲህ ይመስለኛል ብለህ እኮ ነው የምትናገረው።
ከተራራው ጀርባ
አሁን እኮ መሐመድ እርግጠኛነት
ወጀደም እንደዛ ነው። ወጀደም ማገኛትም እንደዛ ነው እያልኩ ያለሁት እኮ።
ይኸው ሐዲሱ እኮ ተከፈተልህ።
አንተ እኮ ግግም ብለህ የምትከራከረው ሌላ ነው።
ሐዲሱ ተከፈተልህ እኮ፣ እርግጠኛነት ሆኖ እኮ ነው። ልክ እንደተማረ ሰው ሆኖ እኮ ነው።
አይደለም አይደለም። እሱም ያው እይታ ነው። እሱም እይታ ነው።
አይ፣ አንተ ነህ የምትለው እሱ መጽሐፉ ላይ እንደዛ አይልም ወንድሜ።
እይታ ማለት ይሄ ሀሳብ ምናምን እያልኩ አይደለም።
እስኪ አምጣ፣
ትርጉሙ እንደዛ ነው።
እይታ የሚለው ነው አምጣ። ከሐዲሱ ላይ እይታ የሚለው ነው አምጣ።
ትርጉሙ እንደዛ ነው። ትርጉሙ እንደዛ ነው።
ከየት አመጣው? ከየት አመጣው? እስኪ ክፈትለት።
ትርጉሙ እንደዛ ነው።
ክፈት፣ አምጣ። እይታ የሚለው የት አለ? እስኪ የት አለ?
እ?
እይታ የሚለውን አምጣ፣ አምጣ።
እኔ አሁን አንድ ስልክ ስላለኝ መክፈት አልችልም እንጂ ወጀደ የሚለው ተፍሲሩ ወጀደ የሚስሉ መሰለው ነው
ሐዲሱ ላይ ይከፍትልሃል፣ ይከፍትልሃል።
ተፍሲሩን ስለምፈልግ ቢኒ ቀጥሉ እናንተ አንዴ ይቅርታ።
መሰለው ነው።
ሌላ ሰው መክፈት የሚችል ካለ ይክፈትሽ አንዴ።
ከቻላችሁ ማለት ነው። ይቅርታ።
እሺ።
ቢያንስ balance ለማድረግ።
ልክፈት ፈርድ።
አይ ዝም ብለህ በገገማው ዝም ብለህ ሁሉ ነገር እይታ ነው ብለህ ጨረስከው እኮ የማይሆን ነገር።
አይደለም።
ማስረጃ እንኳን አላቀረብክም።
በገገማ አይደለም።
ማስረጃ እስኪ
በገገማ አይደለም።
ሳይ እሺ፣ ከፈተው ቀጥል እና ይከፈትና እይታ ነው የሚለውን ከሀዲሱ ላይ ታሳየናል።
ለምኑ?
እርግጠኛ ሆኖ ነው የተናገረው መሐመድ፣ እርግጠኛ ሆኖ ያው አሳየን። የቱ ጋር ነው እይታ የሚለው?
ይሄ የምን ተፍሲር ነው?
ሀዲሱ ነው አይደለ? ሳሂህ ሀዲሱ ነው።
የትኛው ሐዲስ? የትኛው ሐዲስ?
የኢብን አባስ ተፍሲር።
ኢብን አባስ ተፍሲር።
ያ።
እኮ ነገርኩህ እኮ እንግሊዝኛ አልችልም አልኩህ እኮ። አረበኛ ታደርግልኛለህ ወይስ ምን ይሻላል?
እንግዲህ እናነብላለን። አረበኛው ካለ አንተ አውጣና አሳየን።
አይ አረበኛ አምጣልኝ።
ደግሞ አንተ አረበኛ ትችል ማለት እንዴ? ምንድን ነው የምትፎክረው?
መቼ አልኩኝ? እኔ እንደዛ አልችልም አልኩኝ?
ትንሽ ትንሽ ነው የምችለው አላልክም?
እኮ ትንሹ ትንሹ ላሳየህ አይሻልም? ትንሽ የምችለው ላሳየህ።
አይ በትንሽ ትንሹ አንተም ግራ ተጋብተህ እኛም ግራ ከምታጋባን በምንችለው ብናነብ
አይ እንግሊዝኛ ደግሞ እኔ አልችልም።
እኮ ታዲያ ምን አድርገው አስፈልግም ሐዲሱን እንግሊዝኛው እኮ እኔ በተሻለ መጠን አንብቤ ተረጉምላለሁ ወደ አማርኛው።
ማልችለውን እኮ አልችልም አልኩህ። አይ እንድተረጉምልኝ አልፈልግም። እኔ እናንተን ትርጉምማ አየሁት እኮ።
ተፍሲሩን ያንብብና ይተርጉመው።
አይ እናንተን ትርጉምማ አየሁት እኮ።
ቆይ አትከልክለው። ተፍሲሩን ያንብብና ይተርጉመው። ከዛ በኋላ አንተ ደግሞ አረብኛ ይፈልግልሃል።
አይ አረበኛ አድርግልኝ መጀመሪያ። እንደዛ ካልሆነ መቀጠል አልችልም።
ይፈልግልሃል አረብኛ እንዴ አትበጥብጥ።
ከእናንተም እኮ ላሳያችሁ ስሞክር እኮ ምንም የምትቀበሉ ነገር አይደላችሁ።
ሲጀመር እኮ ቆይ እሱን ጭቃ ውስጥ የገባ ካለ ታመጣና ታሳየናለህ። ችግር የለም።
አይ ጭቃ ውስጥ አይደለም። እስቲ አንዴ እንትን
አይ እሱማ ምሳሌያዊ ንግግር ነው እኛ ጋር ያለው ችግር የለውም። ምክንያቱም
ማን አለ ማን አለ?
እርግጠኝነት እንደናጣ በደረሰ ጊዜ ጭቃ ውስጥ ገባ ምናምን የሚል ነገር እስከሌለ ድረስ በምሳሌ ንግግር ነው። አንብብለት፣
ችግር የለም እኮ ኢያሱ 1:4 ላይ ክፈትልኝ።
አንብብለት።
አንድ ኢያሱ 1:4 ላይ ክፈትልኝ።
አንዴ brother ችግር የለም። ጭቃ ውስጥ ምናምን የሚለውን ታሳየናለህ።
ይቅርታ ጭቃ ውስጥ አይደለም። እሱን አላልኩህም እኔ እሱን አላልኩህም።
እኮ አሁን የጭቃውን ጨርስ፣ የጭቃውን ጨርስ brother፣ ቆይ የጭቃውን ጨርስ።
ግን በሌላ አገላለጽ ላሳየህ አንዴ ይሄኛውን አሳየኝ አንዴ።
ቆይ አትበጥብጥ። ለመውጣት ፈልገህ ነው?
እኮ አረ ማን ይወጣል? አረበኛውን መጀመሪያ አረበኛውን አሳየኝ።
በቃ ተረጋጋ።
ችግር የለም
አሁን
እኮ አረበኛውን አሳየኝ። ይቅርታ።
አዳምጥ። Till when he reached Setting place of the sun።
ሰማኋችሁ እኮ እናንተ።
እንግዲህ ያው የፀሐይ መጥለቂያ ቦታ በደረሰ ጊዜ ነው።
ሰማኋችሁ።
የኢብን አባስን ስማ ወንድም፣ ተረጋጋ።
በነገራችን ላይ ቅድም ጀምሮ በራስህ ስትተረጉም ነበር። በራስህ ለምን ወጣ? እንግዲህ ያው የፀሐይ መጥለቂያ ቦታ በደረሰ ጊዜ where the sun set፣ ፀሐይ በምትጠልቅበት ቦታ፣ he found it setting in muddy spring ይላል። በጭቃ ውስጥ ጠልቅ አያት አገኛት ነው የሚለው። Black ጠቁራ muddy striking spring በሚያንጸባርቅ። I think it also said this means ሌላ ትርጉም ደግሞ አለው hot spring and found a people thereabout እዛ ጋም ህዝብ አገኘ። These people were disbelievers እነዚህ ህዝቦችም ካፊር ነበሩ ወይም ደግሞ አማኝ አልነበሩም ይላል። We said to ዙልቀርነይን ለዙልቀርነይን እንደዚህ አልነው። We inspired him either punish ህዝቡ ሰዎችን እንዲቀጣ እንግዲህ አነሳሳ ነው። Either kill them until they accept to believe that there is no deity except Allah፣ ከአላህ በቀር አምላክ የለም ብሎ እስኪያምኑ ድረስ እነሱ እንዲገላቸው አነሳሳ ነው ይላል። Or show them
እንትኑን አረብኛውን አግኝቼለታለሁኝ ከፈለግ እና ግባ። እየፈለግኩ እኮ ነበር። ለምን ወርዶ ሄደ? እና አረብኛውን ይኸው። እና በትክክል ይኸው አረብኛው በትክክል ምን ብለው አስቀምጠውታል። Sorry ሳይ።
ችግር የለውም። Okay።
ያው 1886 ይሄ ተፍሲር አጣብሪ በእስልምና መካከል ያለውን ልዩነት፣ እንዲያውም እዚህ ክፍል ላይ ልዩነት አለ። ሙስሊሞች አልተስማሙም። ያልተስማሙት ልዩነት አነባበቡ ላይ ነው። ይኸው አረብኛውን እንግዲህ ወስጄ ገብተህ መተርጎም ትችላለህ ከፈለክ፣ ወስጄ ግን እኔ ተርጉሜዋለሁ። እና ያለው ልዩነት ምንድን ነው መሰላችሁ? አንደኛው group those who said it sets in spring of dark mud፣ ጥቁር ጭቃ ውስጥ ነው የምትጠልቀው ብለው ያነበቡ ሰዎች አሉ። ሌሎቹ ደግሞ those who said it sets in hot spring፣ ሞቃት ውሃ ውስጥ ነው የምትጠልቀው ብለው ደግሞ ያሉ ሰዎች አሉ። ከዛ ለእያንዳንዱ ድጋፍ ዘገባዎችን ያቀርባል። እገሌ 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 እንደዚህ እንደዚህ ብሎ ክርክሩን ያስቀምጣል። ይኸው እንዲህ ነው፣ ሞቃት ውሃ ውስጥ ትጠልቃለች ወይንስ spring of dark mud፣ ጥቁር ጭቃ ውስጥ፣ ጥቁር ጭቃ ያለው ምንጭ ውስጥ ትጠልቃለች በሚለው። ከዛ conclusion ብሎ ደግሞ ያስቀምጣል። መደምደሚያውን ሲያስቀምጥ አጣብሪ ምን ይላል መሰለ? The correct opinion in my view፣ በእኔ አመለካከት ትክክለኛው እይታ አለ is that both readings are widely known and established among the recitation of the major Islamic cities። ምን አለ? ሁለቱም አነባበብ ይሄ ልዩነት የመጣው ከዚህ ጋር እንደምታዩት ከነዚህ ቁርአኖች ውስጥ የአነባበብ ልዩነት ስለመጣ ግማሹ አይ በሞቃት ውሃ ውስጥ ነው የምትጠልቀው ሲል፣ ግማሹ ደግሞ የለም በጭቃ ውስጥ ነው፣ በምንድን ነው ጥቁር ጭቃ ውስጥ፣ በጥቁር ጭቃ ምንጭ ውስጥ ነው የምትጠልቀው ብሎ የተለያዩት እዚህ ጋር ባሉት ቁርአኖች አነባበብ ልዩነት ነው። ከዛ አጠብሪ ደግሞ ምን አለ? በእኔ አመለካከት ሁለቱም አነባበቦች ትክክል ናቸው አለ። ምክንያቱም ምንድን ነው well known, widely established among the recitation of the major Islamic cities፣ በትልልቁ የእስልምና ከተማዎች ውስጥ ሁለቱም አነባበቦች በሰፊው የሚታወቁ ስለሆነ ሁለቱም ትክክል ናቸው። Each one has valid meaning፣ ሁለቱም ትክክል የሆነ ትርጉም አለው። That does not contradict the other one፣ ሌላኛውን የማይቃረን ትክክለኛ ትርጉም አለው አለ። ከዛ ተመልከት፣ it is possible that the sun sets in hot spring that contains mud። ምን አለ? ሊሆን ይችላል። ምንድነው? ሁለቱን ሲያስታርቅ፣ ሁለቱን አነባበብ ሲያስታርቅ ፀሐይ የምትጠልቀው in hot spring that contains mud፣ በሞቃታማ ውሃ ውስጥ፣ ጭቃ በያዘ ሞቃታማ ውሃ ውስጥ ልትጠልቅ ትችላለች ብሎ አይ እይታ ነው እንትና ነው አይደለም። አየህ አጣብሪ ማለት ጥንታዊ ሙፈሲር ነው። ገና ፀሐይ የት እንደምትጠልቅ በስነስርዓት ያልተደረሰበት ጊዜ ላይ ስለነበር። ከዛ ይቀጥላል። Thus the recitation in a hot spring describes its heat። ይሄኛው ቂራአ ምን የሚለው በሞቃታማ ውሃ የሚለው ሙቀቱን describes its heat፣ ሙቀቱን ለመግለጽ ነው። While the recitation in spring of dark mud፣ ሌላኛው ቂራአ ደግሞ በምንጭ ውስጥ፣ ጥቁር ጭቃ ምንጭ ውስጥ ደግሞ የሚለው describes the presence of mud፣ በቦታው ላይ፣ ሁለተኛው ቂራ በቦታው ላይ ጭቃ መኖሩን፣ የመጀመሪያው ቂራ ደግሞ ውሃው ሞቃት መሆኑን የሚገልጽ ነው። Both descriptions are supported by transmitted reports። ሁለቱም አነባበቦች በተላለፉ ዘገባዎች የተደገፉ ናቸው። ከዛ ይጠቅሳል። መሐመድ ኢብን አልሙሀተን narrated ያዚድ ኢብን ሃሩን from servant of ምናምን ምናምን ብሎ the messenger of Allah looked at the sun as it set and said, "It is in the blazing fire of Allah, in the blazing fire of Allah. Were it not for the command restraining it, it would burn everything on earth." ፀሐይ ስትጠልቅ አይተዋት አለ መሐመድ።
በሚነደው የአላህ እሳት፣ በሚነደው የአላህ እሳት አለ መሐመድ። በአላህ ትእዛዝ ባይሆን ኖሮ ምድር በተቃጠለች ነበር አለ። ምክንያቱም ፀሐይ ምድር ውስጥ እየጠለቀች፣ ጭቃ ውስጥ እየጠለቀች መስሎት ስለነበረ መሐመድ በሚነደው የአላህ እሳት፣ በሚነደው የአላህ እሳት አለ። በአላህ ትእዛዝ ባይሆን ኖሮ ምድር በተቃጠለች ነበረ። ምክንያቱም እየጠለቀች ነው ጭቃ ውስጥ። አልፋድል ኢብን ዳውድ አልዋሲቲ narrated from አቡ ዳውድ from መሐመድ ኢብን ዲናር from ሳዕድ ብሎ ኢብን አባስ from ኡባይ ብን ካብ፣ ኢብን አባስ ከኡባይ ብን ካብ እንደዘገበው that the Prophet recited it as dark mud፣ ጥቁር ጭቃ ብሎ ነው ያነበበው መሐመድ ብሎ ይናገራሉ። ከዛ በኋላ ይኸው በቃ ያልቃል ተፍሲሩ እንጂ እዚህ ጋር ያለው ጠብሪ ሲያስቀምጥ ምን ብሎ ነው? ጭቅጭቁ ምንድን ነው? ጭቃ ነው ወይንስ ሞቃት ውሃ ነው የሚለው ነው። አጣብሪ ደግሞ ሁለቱን አስታርቆ አንደኛው ቂራ ውሃው ሞቃት መሆኑ ነው፣ ሁለተኛው ቂራ ደግሞ ጭቃ መኖሩን ነው እዛ አካባቢ እንጂ መስሎት ነው ገለመሌ ነው። እንዲያውም ሊሆን ይችላል አለ። ምን ሊሆን ይችላል? ጭቃማ ሞቃት ውሃ ባለበት ቦታ ስለምትጠልቅ ይሆናል እንደዚህ የተነገረው። በቃ ይሄ ነው። አቤት።
ፀሐይ የምትጠልቀው በአላህ አርሽ ስር ነው ሰግዳ ምናምን አልተባለም ነበር እንዴ?
እሱም አለ ደግሞ ያ።
ወይስ ያለ ዙፋን ጭቃው ላይ ሰው ነገር ነው?
አስፈቅዳ ልልህ ነበር። እሱንም ግን የገባ ሰው ወጣ እንደ የሆነ ሰው አስገብቼላችሁ ነበር፣ ተነጋገሩላችሁ ነበር። አስፈቅዳ የምትወጣው አስፈቅዳ ነው የምትገባው። እሱም አዲስ አለ። እስቲ ሙስሊሞች ካላችሁ ላኩ።
አይገርምም? ግን የልጁ መልስ እይታው ነው፣ የመሐመድ እይታ ነው አለ። የመሐመድ እይታ ስህተት ነው ማለት ነው። ያ ስህተት ደግሞ የመጣው ከየት ነው? እኔ አሁን ለምሳሌ በእይታዬ ምንድን ነው እስኪ የማይመስል ቢኒ 10 ሜትር ነው ብዬ ብናገር መስሎኝ ሊሆን ይችላል። እኔ ቢኒ 10 ሜትር መስሎኝ ሊሆን ይችላል። ግን እይታዬ ስህተት ነው ማለት ነው። መሐመድ ደግሞ የተሰጠው እይታ ከማን ነው? ከአላህ ነው። ስለዚህ የተሳሳተው መሐመድ ሳይሆን አላህ ነው ማለት ነው።
ችግሩ እኮ አሁን literal ዝም ብሎ ከዘልማድ ቢሆን ኖሮ የፀሐይ መውጫ በምስራቅ ቢል፣ ዝም ብሎ የፀሐይ መውጫ በምስራቅ ብቻ ብሎ ቢል ኖሮ that's okay, fine እንረዳለን። ይሄ የዘልማድ አነጋገር ነው። ምክንያቱም እኛ ስናያት ለሰዎች ነው እና የሚጻፈው፣ እኛ ስናያት ከምስራቅ በኩል ፀሐይ የምትወጣ ይመስለናል። በእርግጥም ደግሞ ስትወጣ እናያታለን አደለ? ለእኛ ማለት ነው። ለእኛ እንደገና በምዕራብ በኩል ደግሞ ስትገባም እናያታለን። እውነት ለመናገር ለእኛ ማለት ነው። ከዛ አንጻር እንደዛ ብለን ልንረዳው እንችላለን። ግን የተጠቀሱ phrase ኦች በደረሰ ጊዜ የሚል፣ አንደኛ በደረሰ ጊዜ የሚል፣ ሁለተኛ ጥቁር ምንጭ ጭቃ ውስጥ ባለ ውሃ ስትገባ አያት የሚለው ድርጊቱ action ኑን አይተዋል ማለት ነው። የሰው እያየ አሁን ዝም ብሎ የመምሰል ምናምን እይታ ምናምን አይደለም፣ ሰው እንደሚመስለው ምናምን አይደለም። Actual ድርጊቱን እየተናገረን አለ። እንደገና ደግሞ እዛ አካባቢ ደግሞ ሰዎችን አገኘ ምናምን ይላል። ስለዚህ ሰው የፈለገውን ያህል ቢጓዝ ደግሞ የፀሐይ መውጫና የፀሐይ መግቢያ ጋር አይደርስም። የፈለግከውን ያህል ወደ ምዕራብ ብትጓዝ የፀሐይ መግቢያ ጋር አትደርስም። ስትሄድ ትውላታለህ እንጂ አትደርስም። ገብቶሃል? እና በየትኛውም የምዕራብ ጥግ ላይ ብትሆን ራሱ ፀሐይ መግቢያ ጋር አትደርስም። ዓለም ላይ ሆነ በየትኛውም የምዕራብ ጥግ ብትሄድ ወይም ፀሐይ ስትገባ ልታገኛት አትችልም። አገኛት፣ ስትገባ አገኛት። እንደገና የትኛውም ጥግ የምስራቅ ጥግ ላይ ብትሄድ፣ አሁን ባለው ዘመናዊ ቴክኖሎጂ እንኳን ብትሄድ የፀሐይ መግቢያንም እና መውጫ ልታገኝ አትችልም። Even አሁን ባለው ቴክኖሎጂ እንኳን ወደዛ ለመሄድ ምን ያህል ሚሊዮን ዓመት ነው ነው የሚሉት። እና action እዛ ጋር የተደረጉት ነገሮች ግልጽ የሚያሳዩት በቃ ነገሩን እንደዛ ነው። ከዛ በተረፈ ደግሞ መሐመድ አረጋገጠው። መሐመድ እኮ እርግጠኛ ሆኖ ነው የተናገረው፣ መስሎት ምናምን አይደለም። ፀሐይ ወዴት እንደምትገባ ታውቃለህ ሲለው አላህና መልእክተኛው የበለጠ ያውቃሉ ሲለው ፀሐይ የምትገባው አለ ሞቃታማ ምንጭ muddy spring water የጭቃማ የሆነ ምንጭ የሆነ ሞቃታማ ውሃ ውስጥ ነው የምትገባው ብሎ አረጋገጠለት ማለት ምንጭ ነው ያለው። በነገራችን ላይ ባህር እንኳን ቢል ባህር እይታ በአይን ስታይ ባህር ውስጥ የሚገባ ይመስላል። ምንጭ ውስጥ የምትገባ ትመስላለች ፀሐይ። በየትኛው እይታ የትኛው ሰው እይታ ነው እንደዛ አይነት ምንጭ ውስጥ ትገባለች ብሎ የሚያስብ አንድም የለም። ጭቃ ውስጥ ትገባለች ብሎ የሚያስብ እኔ ከመሐመድ ውጭ እኔ ሰምቼም አላውቅም።
ህፃን ልጆች እንኳን እንደዛ ያስባሉ ብዬ አላስብም። ህፃናት እንኳን። እስቲ ሰው የላከ ካለ ላስገባላችሁ።
አይ፣ እኔ ቢኒ ጨርሻለሁ።
አንተ ልጅ፣ እኔ ለመወፈር ነው ለመክሳት ነው በዚህ ሰዓት የምትበላው?
Snack ነው።
አስራብከኝ። እኔም ተነስቼ እስቲ።
ሌሊት 7 ሰዓት ሆኗል። በሉ ሳሂ ወደ አርሽ ላይ ና።
ዙርቀን ያው ወደ አርሽ ሳሂ ምጣ። እኔም ራሱ ትንሽ ነው የምቆየው። ዙርቀን የአርሹን ተቆጣጠርና እሺ ሳሂ ቀጥል።
እሺ፣ ወገናችን ገብቷል መሰለኝ።
ሌላ
Energy የለኝም ሳላ፣ በሌላ ቀን ተመልሰ ነው።
No, no, አውርዱት። ይሄ ውሸቱን ካላመነ አይወያይም እዚህ ቤት። በመጀመሪያ ውሸቱን ማመን መቻል አለበት። መዋሸቱን ማመን አለበት።
እሱም አለ ለካ።
ካላመነ ፖለቲካ ሊሰራ ነው የሚመጣው። እሱን እመን፣ መቅጠፍን ይመን።
ያሳዝናል። ክብርም የላችሁም።
መቅጠፍን ታምናለህ?
አንዴ።
ውሸት መቅጠፍን ታምናለህ?
አንዴ ቢኒ፣ ሰላም ነው?
ትመሰክራለህ?
እንዴት ነህ? እስኪ አንዴ ሰላምታ ሰላምታ መልስ አንዴ።
ውሸትን እመን። መጀመሪያ ውሸትን እመን። ውሸትን አይ no፣ ፖለቲካ ነው።
ክርስቲያኖች
አንድ ሁለት ውሸትን ታምናለህ?
ሰላም አትመልስ።
ውሸትን አታምንም?
ስባችሁኝ ነው ያስገባሁት። አንዴ ሰላምታ መልስና እወጣለሁ። ችግር የለም።
ውሸትን ታምናለህ አታምንም?
ለውይይት አልገባሁም። ሰላም ልልህ ነው የገባሁት። ሰላምታ አትመልሱም ነው። ልወያይ አይደለም actually ልወያይ አንዴ ታስረዳኝ።
እግዚአብሔር ይመስገን። ኧረ ቆይ ቢኒ ተው እንጂ።
ነው አይደለም። ቆይ ማረዲተው ፖለቲካ ሊሰራ
እኮ ፖለቲካውን እኮ እኔም ልነግረው ነው። ይቅርታ ምግብ አፌ ውስጥ ይዤ ግን እግዚአብሔር ይመስገን ሳላ በጣም ደህና ነን። ግን እኔ ነግሬሃለሁ፣ ባለፈው comment ላይ ነግሬሃለሁ። ከውሸታም ሰው ጋር አልወያይም ብዬሃለሁ። ውሸትህን ስታምን፣ ስህተትህን ስታምን፣ ስህተትህን ማመን ስትጀምር ከእኔ ጋር መወያየት ትችላለህ። በእውነት እንዲያውም ረስቼ ሁሉ ነበር እኔ እንዲሁ ስለደከመኝ።
በአረብኛ መጽሐፍ ቅዱስ ብሎ የዋሸውንም ከአንተ ጋርም ደግሞ የዋሸውን ቤቱ ሄዶ ይሄ ሳይዋሹ ይሄን ውሸታቸውን ሳያምኑ መነጋገር ከእነሱ ጋር ትርፉ እንትን ነው፣ ፖለቲካ ለመስራት ነው የሚመጣው። ስለዚህ ሁለተኛ ጊዜ ፖለቲካ እንዲሰራ እድል መስጠት አይገባም።
ተመልከት፣ comment ላይ ምን ብሎ ጻፈ? ለዚህ ነው ያስገባሽኝ፣ ክብር እንኳን የላችሁም ያሳዝናል አልክ። እንዴት ነው ለውሸታም ሰው ክብር የሚኖረኝ? በእውነት ባለፈው እኮ ነግሬሃለሁ። ከኔ ጋር ስትወያይ ለአንተ ያለኝ respect እንዳለ ዜሮ። በእውነት በጣም ፊት ለፊት you know እኮ ታውቀዋለህ እኮ እንደዋሸህ እኮ ታውቀዋለህ። ትገረማለህ። አሁን በእኔ ይገርምሃል እንደ አንተ በእኔ ትገረማለህ ወይ ሳላ? አንተ ፊት ለፊትህ የሚዋሽ ሰው ቢኖር respect ታደርገዋለህ ያንን ሰው? በእውነት never፣ እኔ never። አሁን መተህ ይቅርታ፣ አዎ ተሳስቼ እንደዛ ብያለሁ። በነገራችን ላይ እናንተ ቤት ራሱ መጥቼ የዛን ቀን ያወራኋችሁ ቀን ማለት ነው ወሂድን አልሰማኸውም እንጂ አንተ ቪዲዮን መልሼ play ላደርግልህ እችላለሁ። ይሄ ነገር እኮ ታርሟልና እንለፈው ሲል አልሰማኸውም። አንተ ግን እንዴት እሱ ፊት አምናለሁኝ የሚል እልህ ይዞሃል አሁንም ድረስ እና ፊት ለፊት እየዋሸህኝ never እንዴት respect፣ እንዴት አክብሮት ትጠይቃለህ? በእውነት የረሳሁትን ነገር አስታወስከኝ ቢኒ። It's shameful፣ በጣም አሳፋሪ ነው። Okay፣ እኔ አይደለም የሳብኩ፣ የሳበ ሰው ካለ
Ignore አድርገውና ሀሳቡን ያ እንትንም እንትን አትበሉት፣ ምንድን ነው tension ም አትስጡት። ሳሂ ቀጥል። ይሄ ውሸት ምናምንን የሚናገር ሰው በህይወት እኔ ስለሚያስጠላኝ ነው። እና በእርግጥ ውሸታቸው እየፈራረሰ ነው ስለሆነ እርስ በርሳቸው ዓለም እያጋጫቸው ስለሆነ ከዚህ እብደታቸው ከዚህ ውሸታቸው ከተመለሱ መወያየት ይቻላል። ግን አይን ባይን የሚዋሽ ሰው ጋር ምንድን ነው? ባለፈው መጥቶ አይን ባይን ዋሽቶ እዚሁ ሄዶ ፖለቲካ ሰርቶ ወጣ። ልክ ሲወጣ ፖለቲካ ሰራ። በቃ።
እንዴ ደግሞ ባለፈው እንደገና ደግሞ ሌላ ውሸት ጭማሪ ምን አለኝ፣ የአረብኛ ነው ብሎ post ያደረገውን የእንትናን ንግግር ምንድን ነው የአረብኛ መጽሐፍ ቅዱስ ነው ብሎ የተናገረው ቱርከኛ ሆኖ ተገኘ ነገሩ። Even እሱን ራሱ ፊት ለፊት እያየ okay ተሳስቼ ነው፣ በፍጹም በቃ አፍ ውስጥ የለም ሳለ ተሳስቼ ነው ማለት አፍህ ውስጥ የለም። ግልጽ ነው። ቱርከኛ እንደለጠፍክ ግልጽ ነው። የቱርክ መጽሐፍ ቅዱስ አረብኛ መስሎ ተሳስቼ ነው ማለት ግን አንተ ሽንፈት ነው ለአንተ በቃ ለዛ ነው። እና please ይቅርታ መጠየቅ ስትጀምር፣ ስህተትህን ማመን ስትጀምር፣ አዎ ከኛ ጋር ማውራት ትችላለህ። በእውነት እኔ ቢኒ ባይኖር ኖሮ እና ባያስታውሰኝ ኖሮ ተሳስቼ ወያይ ነበረ ዛሬ እንትን ሆኖ ማለት ላልተኛ ሰዓቴ ባይሆን ኖሮ። ግን እግዜር ይስጥ ቢኒ፣ በእውነት በጣም ሁለተኛ ብዬ ነበረ ባለፈው እና እንደዚህ remind የሚያደርገኝ ሰው ያስፈልገኛል። አልተሳሳትኩም፣ እንወያይ ያስገባኝ። አሁንም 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 ተዋሻለህ።
Mute አድርጌዋለሁ። እንትን አትስጡት። ለምን እንትን ትሰጡታላችሁ? በቃ ውይይታችሁን ቀጥሉ።
No ቢኒ፣ እኔ እውነት እንትን እያልኩ ስለሆነ